ዩክሬኖች ያመረቱት የቾኮሌት ቦምቦች፣ የከረሜላ ፈንጂዎች። አገር ሰላም ሰውም ነጋዴ ነው ብለህ ከምሳ በኋላ ጣፋጭ አምሮህ ወደ ሱቅ ገባህ እንበል። ወደ ሱቁ ጎራ ብለህ ስታበቃ ከተደረደረው የቸኮሌቶች ክምር አንዱን አንስተህ ሂሳብህን ከፍለህና አመስግነህ እንደወጣህ አገኘው ብለህ ስትመጠው አፍ ላይ ፈንጂ ሲሆን ምን ይሰማ ይሆን? ለነገሩ ምን ይሰማሃል? መች ራስህን ታውቅና ሟች ነህ። ዩክሬን ይህን እያደረገች ነው ይለናል የስፑትኒካ መረጃ። የዩክሬናውያን ፖለቲከኞች አስደንጋጭ ውሳኔ ነው። ንጹሐንን target ያደረገ ነው የተባለው ይህ ድርጊት መላው ዓለምንም እያነጋገረ እያስገረመም ይገኛል። የከረሜላ ፈንጂ፣ የቸኮሌት ወጥመድ የእውነትም አስገራሚ ነው። የሩሲያ ወዳጅ ናት የምትባለው ሃንጋሪ በዚህ ረገድ ትታወቃለች። በቸኮሌት ምርቷ አውሮፓ ውስጥ ስም ያላቸው ኩባንያዎች አሏት። ዩክሬንም በዚህ ረገድ እንደ ስንዴ አምራችነቷ ሁሉ ተጠቃሽ ናት። የቸኮሌት ቦምብ እንዴት ይሰራል? እንዴትስ የሰዎችን ሕይወት ይነጥቃል? ለምንስ ይህን መንገድ ዩክሬኖች መረጡ? እየተባባልን አፍታ ጊዜን አብረን እናሳልፍ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ከመረጃዎች አጣርተንና መዝነን ወደ እናንተ የምናደርስበት። ከቻናላችን ጋር አብራችሁን ስላላችሁ ምስጋናችን ይድረስ። በወዳጅነት አብራችሁን ቆዩ ግብዣችን ነው። ዩክሬኖች የቸኮሌት ፈንጂዎችን ብቻ አይሰሩም፣ የከረሜላም እንጂ። ያውም ጊዜ እንዳይፈጅባቸው በ 3D printer እያተሙ የሚያወጡት ነው። እንደ መድፍና ሚሳኤል የመሳሰሉትን የዩክሬን ስትራቴጂ ምዕራባውያንን መሳሪያዎችን ስትጠቀም ሩሲያውያን ታዛቢዎችን ግራ ያጋባ ሲሆን፣ ወታደሮቹ ውድና የኔቶ caliber ጥይቶችን በመጠቀም በዶንባስ ሰላማዊ ዜጎችን በቦምብ እንዲመቱ አድርጋለች። አሁን የዩክሬን ወታደር ርካሽ ዋጋ ያለው አረመኔያዊ መፍትሄ ያገኘ ይመስላል ይላል የስፑትኒካ ዘገባ። በዩክሬንና አውሮፓ ውስጥ ያሉ የጦር መሳሪያዎች አምራቾች ርካሽ ቤት የተሰሩ ጥይቶችን፣ በ 3D ከታተመ ፕላስቲኮች የተሰሩ ሳጥኖችንና እንደ ዛይቺክ ወይም ትንሽ ጥንቸል፣ ትልቅ እንቁላልና ዘፊርካ ያሉ ቆንጆ ስሞችን እየሰጡ ነው። ለምሳሌ ዘፊርካ በቀድሞዋ ሶቪየት ህብረት ውስጥ ተወዳጅ የሆነ ጣፋጭ ምግብ ስም ነው። የሚወጣባቸው ዋጋም ዝቅተኛ መሆን በሰፊው እንዲጠቀሙባቸው ሆኗል። ዛጎሎቹ እያንዳንዳቸው በትንሹ በ3.85 ዶላር ሊሰሩ ይችላሉ። በ C4 ፈንጂዎች ከብረት ሽፋን የሚበጅላቸው ሲሆን በድሮኖች ሊወረወሩ ይችላሉ፣ ወይም ደግሞ በሰዎች እጅ ሊጣል ወይም ጉዳት እንዲያደርስ ማድረግ ይቻላል። ፈንጂዎቹ የከረሜላ ቦምቦች ይባላሉ። በእርግጥ እነዚህኞቹ የሚበሉት አይነት ከረሜላ ስለሆኑ አይደለም ስያሜ የተሰጣቸው፣ ከቀለማቸው አይነት ብዛትና ከመጠናቸው ነው። መቀመጫውን በኪየቭ ያደረገው አንድ አማተር ቦምብ ፈጣሪዎች ቡድን በወር 4000 የሚጠጉ ቦምቦችን መያዣ እንደሚያመርት ተነግሯል። በዩክሬን የተመሰረተ ሁለተኛ ቡድን ደግሞ ባለፉት 4 ወራት ከ30 ሺህ በላይ ምርቶችን አውጥቷል። እነዚህ የከረሜላ ቦምቦች በተለያየ ቅርጽና መጠን ይመረታሉ። ጸረ ሰው ቦምቦች ሆነው ሊሆን ይችላል። እነዚህም ደግሞ በፈንጂና በብረት ቁርጥራጭ የታሸጉ ናቸው። በጣም አደገኛ ስለሆኑ ሰውነትን ለመፈረካከስ አይሳናቸውም። እንደውም አንዳንዶቹ ከፍ ያሉ ሲሆኑ እስከ 5 ኪሎ ግራምም ሊመዝኑ ይችላሉ። ከፈነዳበት ስፍራ እስከ 20 ሜትርም ድረስ መጉዳት ይችላል። አንዳንዶቹ ቦምቦች መጀመሪያ ላይ በቀላል ንኬሎች የታሸጉ እንደነበሩ ተነግሯል። ነገር ግን ይህ አንዳንድ ክፍተቶችን አሳይቷል በሚል ቀለል ወዳሉ ብረቶች ተቀይረዋል። እንደዛም ቢሆን ግን ውድ ናቸው በሚል የበለጠ ርካሽ እንዲሆኑ ለማድረግ እየሰሩ ይገኛሉ። ትልልቅ የሚባሉት የከረሜላ ቦምቦች ለታጠቁ ተሽከርካሪዎች ጥቅም ላይ የሚውሉ ሲሆን እነዚህን ለመብሳትም ይውላሉ። ቦምብ ፈጣሪዎች ደጋፊዎቻቸው የበለጠ ውጤታማ እንዲሆኑ የእጅ ስራቸውን በየጊዜው እያሳደጉ እንደሚገኙ የተነገረ ሲሆን፣ አማተር መሐንዲሶች ChatGPT ምክር እንዲሰጣቸው መጠየቃቸውና ሌሎች ሶፍትዌሮችን በመጠቀም የበለጠ ገዳይ እንዲሆኑ እያደረጓቸው ነው ይላል የስፑትኒክ ትንታኔ። በዶንባስ የሚንቀሳቀስ የዩክሬን ወታደር እንደሚናገረው የዩክሬን ሰው አልባ አውሮፕላኖች ወደ 200 የሚደርሱ ልዩ ልዩ አይነትና መጠን ያላቸው የከረሜላ ቦምቦችን እንደሚይዙና ምርቱን ደረጃውን የጠበቀ ለማድረግ እየተሰራ ነው በማለት ይናገራሉ። በዩክሬን በቤት ውስጥ የተሰራ ቦምብ ማምረት መስፋፋት በዶንባስ ውስጥ ላሉ ሲቪሎች መጥፎ ዜና ነው።
ቀድሞውኑም በዩክሬን የተለመዱ መሳሪያዎችና ሚሳኤሎች በየቀኑ የጅምላ የሽብር ጥቃቶችን በማስተናገድ ላይ ይገኛሉ። ሩሲያ ነጻ ባወጣቻቸው ግዛቶች ውስጥ በየካቲት 2022 እና በግንቦት መጀመሪያ 2023 መካከል በዩኤስ የተሰራውን ሃይማርስ እና የእንግሊዙን ስቶርም ሻዶውን ጨምሮ በዚህ ዓመት መጀመሪያ ላይ በዶንባስ የተፈጸመውን የተኩስ ዘገባ በሚከታተለው የወታደራዊ ቁጥጥርና ማስተባበሪያ የጋራ ማዕከል እንዳስታወቀው በዩክሬን ኃይሎች ከ4500 በላይ ንጹሐን ዜጎች መገደላቸውንና 4430 በላይ ደግሞ መቁሰላቸውን ይናገራል። በጄሲሲሲ አሃዛዊ መረጃ መሰረት በፒኤፍኤም 1 ሊፒስቶክ በሚባሉ ጸረ ሰው ፈንጂዎች ከ100 በላይ ሰላማዊ ሰዎች ቆስለዋል። የ1997 ጸረ ሰው ፈንጂ አጠቃቀም ክልከላ ስምምነት መሰረት ልታስወግደው የሚገባውን ዩክሬን እየተጠቀመችበት እንደምትገኝ ዘገባው ያትታል። የዩክሬን ጦር በዶኔትስክ፣ ዛፖርዢያ እና ኬርሰን በሚገኙ የሩሲያ ጦር ኃይሎች ላይ የወሰደው የመልሶ ማጥቃት እርምጃ እየከሸፈ ባለበት ሁኔታ የዩክሬን ጦር በውስጡ ያለውን ውስን የሀገር ውስጥ ጥይት ክምችትና በሚሊዮን የሚቆጠሩ የኔቶ ካሊበር ጥይቶችን በዶንባስና በሌሎች ሲቪል አካባቢዎች ላይ መጠቀሙን ቀጥሏል። የዩክሬን ጥይት እያለቀባቸው መሆኑን ምክንያት በማድረግ አሜሪካ ክልክል የሆነውን ክላስተር ቦምብ ሳይቀር ለመስጠት መወሰኗን ጆ ባይደን ማስታወቃቸው የሚታወስ ነው። እጥረቱ ታዲያ የፈጠረው አዲስ መንገድ በሚመስል ሁኔታ የከረሜላ ፈንጂዎችን ጨምሮ የቸኮሌት ፈንጂዎችን መስራትና መጠቀም ጀምራለች። የቸኮሌት ፈንጂዎቹ ደግሞ መጠናቸው እጅግ አነስተኛ ከመሆናቸውም በላይ ልክ እንደ ማንኛውም ቸኮሌት በፕላስቲክ የሚታሸግ ነው። ሰዎች ከሱቅ የሚገዙት አይነትና መጠን ያለው ይህኛው ቦምብ ገመጥኩ ያለውን የሚገምጥ አስፈሪ አይነት ነው። መብላትን የሚያስፈራ ነው። ሩሲያውያን በተለይም ከዩክሬን ተነጥለው ወደ ሩሲያ የተጠቃለሉት ግዛቶች አስፈሪ ድባብ ውስጥ እንዲሆኑ እያደረጋቸው ይገኛል። ሰዎች በአካል በጦር ግንባሮች ላይ ተሰልፈው እየተዋጉ ነው። በዚህም በከፍተኛ ፈንጂዎች የሚቆራረጡት የሰዎች አካል ክፍሎች ናቸው። ይህንን ስል ጦርነቱ አስቸጋሪ ሊሆንና ሳምንታት ወይም ወራትን ሊወስድ ይችላል። ስለዚህም ረጅም ጊዜ የሚወስድና በጣም በጣም ደም አፋሳሽ ይሆናል። ይህንን በተመለከተ ማናችንም ብዥታ ሊኖረን አይገባም ያሉት የአሜሪካው ጀኔራል ማይክ ነበሩ። ከወራት በፊት የመልሶ ማጥቃት ዩክሬን በጀመረችበት ሰሞን የዩክሬን ወታደሮች ጥቃት እያካሄዱ ያሉት ፈንጂ በተቀበረባቸው መስኮች በኩል ወደ ምሽጎች ነው በማለት ይህ ማለት ደግሞ ወታደሮቹ የሚፋለሙት ነፍሳቸውን ለማትረፍ ነው ብለውም ነበር። ዛሬ ደግሞ በተቃራኒው ይህን ዋጋ ከፍለዋልና ሩሲያ ደግሞ መክፈል ትጀምር ብለው በምግብ ውስጥ ሳይቀር ፈንጂ እየከተቱ ይመስላል። አሜሪካ ለዩክሬን ማድረግ የምትችለውን ሁሉ እየሰጠች ነው። ነገር ግን ከምንም ሊታደጋት አልቻለም። ይበልጡኑ እየደቀቀች ከመምጣት ውጪ። ጀነራል ማይክ ሚሊ ከፍተኛው የአሜሪካ ጦር ሰራዊት ጀነራል ሲሆኑ የፕሬዝዳንት ባይደን ወታደራዊ አማካሪ፣ የአሜሪካ መከላከያና የብሔራዊ ደህንነት ምክር ቤት ዋና ጸሐፊ ሲሆኑ ከወራት በፊት ያሉት የሚሰራ መስሏል። ይህ በእንዲህ እንዳለ የዩክሬን ወታደራዊ ጠቅላይ አዛዥ የሆኑት ቫለሪ ዛሉዥኒ የሀገራቸው የመልሶ ማጥቃት ዘመቻ የተስተጓጎለው ባለባቸው ዝቅተኛ የከባድ መሳሪያ የተኩስ አቅም ነው ሲሉ ተናግረዋል። በቅርቡ ከታተመው ዋሽንግተን ፖስት ጋር አዛዡ ባደረጉት ቃለ ምልልስ ከዘመናዊ ተዋጊ ጀቶች አንስቶ እስከ መድፍ ጥይቶች ድረስ ምዕራባውያን ሊሰጧቸው ቃል የገቡት የጦር መሳሪያዎች አቅርቦት አዝጋሚ መሆን ተስፋ እንዳስቆረጣቸው ገልጸዋል። ፍላጎታችን ዓለምን ስጋት ላይ መጣል ስላልሆነ 120 የጦር ጀቶች አያስፈልጉንም፣ በጣም የተወሰኑ ጀቶች ብቻ ይበቁናል ብለውም ነበር አዛዡ። በሌላ በኩል ደግሞ የአሜሪካ የስለላ ድርጅት ሲአይኤ ኃላፊ ዊሊያም በርንስ በቅርቡ ይፋ ባልተደረገ ጉብኝት ወደ ዩክሬን አምርተው ከፕሬዝዳንት ዜሌንስኪና ከዩክሬን የደህንነት ባለስልጣናት ጋር ተወያይተውም ነበር። የሲአይኤው ኃላፊ በቆይታቸው ዩክሬን በሩሲያ ኃይሎች ላይ እያካሄደች ያለው ቆይታ ስላልተሳካው የመልሶ ማጥቃት ዘመቻ የተወያዩ ሲሆን አሜሪካ ለዩክሬን የደህንነት መረጃዎችን ማጋራቷን እንደምትቀጥል አረጋግጠዋል። ምናልባትም ከአዲሱ የከረሜላና የቸኮሌት ፈንጂ ጀርባም ትኖር ይሆናል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።